ባለፉት ዓመታት በግብርናው መስክ የታየውን እምርታ በኢንዱስትሪ መስክ እንዲደገም የጠቅላይ ሚኒስትር ጽሕፈት ቤት ኮሚቴ በማቋቋም ባለፉት ጥቂት ወራት ባከናወናቸው ተጨባጭ ስራዎች አመርቂ ውጤት ያለው ስራ ማከናወን ተችሏል። ጠቅላይ ሚኒስትር አብይ አህመድ ባለፉት ዓመታት በኢትዮጵያ ታምርት ንቅናቄ ተደግፈው ምርት የሚያመርቱ ትልልቅ ኢንዱስትሪዎችን ጎብኝተዋል። በጉብኝታቸው በቡና ኤክስፖርትና ብረታ ብረት ምርት ላይ የተሰማሩትን ኤኤምጂ ሆልዲንግ ኢንዱስትሪ ፓርክና በመስታወትና በአልሙኒየም ስራዎች የሚታወቀው አንድነት መስታወት ቴክኖሎጂ ኩባንያን ተመልክተዋል። እነዚህ ግዙፍ ተቋማት የግሉ ዘርፍ ለኢንዱስትሪ መስፋፋት እያበረከተ ያለውን አስተዋጽኦ ማሳያ ናቸው ሲሉ ጠቅላይ ሚኒስትር አብይ አህመድ ገልጸዋል።
የዛሬ ዓመት ከ2 ወር 3 ወር ምንም አልነበረም እዚህ ቦታ ላይ፣ ምንም ባዶ መሬት ነው። በአንድ ዓመት ጊዜ ውስጥ እነዚህ ያየናቸው በጣም ትላልቅ shed ኦች፣ product ኡ ይቅር ምርቱ ይቅር፣ ራሱ industrial complex infrastructure፣ እዚህ ውስጥ ያለው አስፋልት፣ እዚህ ውስጥ ያለው parking፣ እዚህ ውስጥ ያለው የ research and development ቦታ፣ እዚህ ውስጥ ያለው የ test የሚደረግበት ቦታ፣ እንደዚህ አይነት የቡና ማቀናበሪያ መሸጫ ቦታዎች ይገርማል። የኢትዮጵያ private sector በዚህ ፍጥነት በዚህ ጥራት ስራ መስራት መቻል መጀመሩን ማየት መታዘብ በጣም ትልቅ ደስታ የሚሰጥ ነገር ነው። ያው የኛ እሳቤ ይታወቃል። በትልቁ ማሰብ ህልመኞች ነን። በትልቁ እናስባለን፣ ግን ከትንሹ እንጀምራለን። ከትንሹ እንጀምርና እያሰናሰልና በፍጥነት ወደ ትልቁ ግባችን እንደርሳለን።
የሀገር ውስጥ የግሉ ዘርፍ ምርታማነት ሀገራዊ ኢንዱስትሪ ልማታችንን ከግብ ለማድረስና ኢኮኖሚያችንን ለማጠናከር ወሳኝ ሚና ይጫወታል ብለዋል ጠቅላይ ሚኒስትሩ።
የምናውቀው ኢትዮጵያ ውስጥ የፋብሪካ ባለቤት ነኝ ሰው ሲል አንድ plant፣ አንድ ፋብሪካ own አድርጎ ነው እንጂ እንደዚህ አይነት complex አልተለመደም። ያው እንደምናውቀው አንድ plant ያስቀምጥና የፋብሪካ ባለቤት ነኝ ይላል። ሌላ ዓለም የምናየው ግን እንደሱ አይደለም። ብዙ ፋብሪካዎች በአንድ ቅጥር ውስጥ በሚኖሩበት ሰዓት ከ energy ከ infrastructure በተጨማሪ ለባለሀብት በጣም አዋጭ ናቸው። በብዙ መልክ አዋጭ ናቸው። ያንን ማየት ነው የምንፈልገው። ዛሬ ኤኤምጂ ለካ በሀገር ልጆች እንደዚህ አይነት complex መስራት ስንችል ነው 1 ቢሊዮን ዶላር ተበድረን ሀገር ላይ ጣጣ ያመጣ ነው የሚለውን ትምህርት የምንወስድበትም ስራ ነው። እንግዲህ እዚህ ቦታ በማስተዋል መገንዘብ ያለብን ነገር ይህ complex እና ከዚህ ጎን ያለው complex ሁለቱ ብቻ plus or minus የኢትዮጵያን 50% የቡና ኤክስፖርት ያደርጋሉ።
ግራናይትና ማርብል ላይ ሰፊ ስራዎች እየተሰሩ መሆኑን የጠቀሱት ጠቅላይ ሚኒስትር ዶክተር አብይ አህመድ ያሉንን ጥሬ እቃዎችና ማሽነሪዎች በመጠቀም ገቢ ምርቶችን ማስቀረት እንደሚያስፈልግ ገልጸዋል። አምና ከቡና 1.4 ቢሊዮን ዶላር ገቢ ማግኘት መቻሉን በመጥቀስ ምርቶቻችን ላይ እሴት በመጨመር በተያዘው በጀት ዓመትም ይህንን ገቢ ከፍ በማድረግ 2 ቢሊዮን ዶላር ለማድረስ እየተሰራ መሆኑን ገልጸዋል።
ቡና በጥሬው ወደ ውጭ ሀገር እየላክን ትናንሽ ነገር value add ማድረግ ስንችል ብዙ ገንዘብ lose እያደረግን ነው። Value add ማድረግ መጀመር አለብን። ሰው አለን፣ ጭንቅላት አለን፣ በፖሊሲ ድጋፍ አለ የሚል ቁጭት ነበረን። ቅድም እንዳያችሁት በጣም modern የሆነ packaging አላቸው። Process አድርገው value add አድርገው ኤክስፖርት ያደርጋሉ። ይሄ ለኢትዮጵያ የሚጨምረው ነገር employment ላይ ብቻ ሳይሆን፣ በዶላር ማመንጨት አቅም ብቻ ሳይሆን፣ ራሱ የኛ value በትክክለኛ ዋጋ በገበያ ላይ እንዲውል ከፍተኛ ድጋፍ ኤክስፖርት ያደርጋሉ። ይሄ ቦታ ዛሬ ያየነው 140 ሺህ ቶን በአመት ኤክስፖርት ያደርጋል። የዚህ ቦታ የዚህ ዓመት እቅዱ ከ200 ሚሊዮን ዶላር በላይ ይሄ ብቻ complex export ያደርጋል። ይሄ ብቻ፣ ያኛው ሲጨመር በድምሩ ከእጥፍ በላይ ማለት ነው። ይሄ በጣም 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 ትልቅ እመርታ ነው።
በብዙ ፈተናዎች ውስጥ ብንሆንም በሁሉም ሴክተሮች እየታዩ ያሉ እመርታዎች የኢትዮጵያን የማንሰራራት ዓመት ማሳያዎች ናቸው ያሉት ጠቅላይ ሚኒስትሩ ከዘመኑ እኩል መራመድና መተባበር ከሁላችንም ይጠበቃል ብለዋል።
ግልጽ ፖሊሲ፣ በግልጽ ስትራቴጂ፣ በ follow up እና በአመራር እየመጣ ያለው ውጤት ኢትዮጵያ የማንሰራራት ዘመኗ ደርሷል ያልነውን ግልጥ አድርጎ የሚያሳይ ነው። የነቁ ፈጥነው ከኛ ጋር ይሩጡ፣ ያልነቁ ለመንቃት ይጣሩ። ኢትዮጵያ ማንሰራራቷ ግን የግድ ነው። አጀማመራችን፣ አካሄዳችን፣ አሰራራችን የሚያሳየው በዚያው መንገድ ነው። ትልቁን አልመን ከትንሹ ጀምረን ደግፈን መርተን ተቆጣጥረን ደክመን ውጤት እናመጣለን። እያመጣን ያለነው ዘንድሮ በእድገቱ በኤክስፖርቱ አምና ከነበረው በጣም ትልቅ ለውጥ ይጠበቃል። ብዙ ጣጣ ባለበት ነው እነዚህን ትላልቅ ድሎች እያመጣን ያለነው።
ጣጣው እየቀነሰ ኢትዮጵያውያን ነቅተው መሰብሰብ፣ መደመር፣ መተጋገዝ ደግሞ ሲችሉ እናፈጥነዋለን።
የግል ሴክተሩ ግዙፍ ፕሮጀክቶችን በመገንባት ለቀጣይ ትውልድ አሻራውን በማኖር ሀገር በመገንባት ሂደት ውስጥ አዎንታዊ ሚና እንዲጫወት ጠቅላይ ሚኒስትሩ ጥሪ አቅርበዋል።